በዓለም የሲኒማ ታሪክ ውስጥ በቀዳሚነት ፊልምን መመልከት ከቻሉ ሀገራት አንዷ ሀገራችን ኢትዮጵያ ናት።
ጥበብን ለመተዋወቅ ወይም ደግሞ ፊልምን ለማየት እድለኞች ነበርን እኛ። ምናልባት የመጀመሪያውን ፊልም ያዩ 8 ሀገራት ሲጠቀሱ ኢትዮጵያ አንዷ ነች። ዳግማዊ ምኒልክ በዚህ በኩል በጣም የመጀመሪያ እድለኛ አድርገውናል። አውሮፓ የሰራውን የመጀመሪያ ፊልም እኛ የማየት እድሉን አግኝተናል። ሲኒማ ቤትም ሰይጣን ቤትም እንደምታውቁት መከፈት ተችሏል።
በ1888 ሰኔ ወር ላይ አጼ ሚኒሊክ ከስቴቨንስ ጋር ባደረጉት ውይይት የሲኒማ ጥቅም ሊረዱ በመቻላቸው የፊልም በአስቸኳይ ማሳያ በአስቸኳይ ወደ ኢትዮጵያ እንዲመጣና ለሕዝብ እንዲተዋወቅ ትዕዛዝ ነው የሰጡት። በትዕዛዙ መሰረትም በ1989 ዓ.ም የመጀመሪያውን ፊልምና የሚታይበትን ይሄ ምስል አንጸባራቂ ወይም ፕሮጀክተር የምንለውን ነገር ወደ ሀገር ውስጥ ሊገባ ቻለ። ከዛም ሚያዝያ 1 1989 ዓ.ም በቤተ መንግስት ሹማምንቶች፣ ቀሳውስት፣ ሊቃውንትና ራሳቸው ንጉሱ አጼ ምኒልክ ጭምር በቤተ መንግስቱ እልፍኝ ውስጥ ፊልም ለመጀመሪያ ጊዜ እንደተመለከቱ ነው ታሪክ የሚያሳየን።
የአዲስ አበባ ባህል ኪነጥበባትና ቱሪዝም ቢሮ እውቀትን ማደራጀት በሚል መርሃ ግብሩ ስር ከሚሰራቸው ስራዎች አንዱ ሂስ ነው። በሀገራችን የሂስ ታሪክ እየቀነሰ ከዋና ትርጉሙ ተቃርኖ ነቀፋ ከሚል ጋር ተያይዟል። ይህ ደግሞ የኪነጥበብ ስራ ተደራሽነት እንዲቀንስ፣ ኪናዊ ስራዎች በወግ ሳይመረመሩ እንዲዘልቁ፣ ከያንያንም ሳይታወቁ እንዲቀሩ እያደረገ ነው። ይህንን ለመታደግ አሻሽሎ ለማስቀጠል ሲባል ቢሮው ይህንን ስራ አስቀጥሎታል።
በ audience እና በትልቅ የስነ ጥበብ ስራ መካከል ያለን ድልድይ የሚሰራው ሂስ ነው ነው የሚሉት። አንዳንዴ ወደ ተሰራው ስነ ጥበባዊ ስራ ራሳችን መድረስ ያቅተናል። የኛ አይምሮ ራሱ በ emotion ቶሎ join ማድረግ ሊቸግረው ይችላል። ይሄ በሚሆንበት ጊዜ የማገናኛውን ድልድይ የሚሰሩልን ሀያሲያን ናቸው። አይናችሁ አላየም እንጂ ይሄ ጥበብ እንዲህ እንዲህ ነው ብለው መልክ ይሰጡታል።
ይህ መድረክ 21ኛው የኪነ ጥበባዊ ሂስ የተዘጋጀበት ነው። በቀደሙት መድረኮች የኢትዮጵያ የቀደመ የኪነ ጥበብ ታሪክ ማስታወስ የቻሉ ቀደምት ከያንያን እንዲታሰቡ ያስቻሉ እንደነበረም ጥበባዊ ውበት አልብሰው የሰጡንን ሐሳብ ዘርፍ ሳይመርጥ እንደተነሳበትም ተነግሯል።
በዚህ መድረክ ላይ ሁሉም ጥበባት በተቻለ መጠን እንዲተነተኑ እናደርጋለን። የፊልም፣ የቲያትር፣ የስነ ጽሁፍ፣ የኪነ ቅርጽ፣ የስነ ስዕል ወይም የኪነ ቅብ፣ የፎቶግራፊ፣ የአርኪቴክቸር ጉዳዮች ተነስተዋል በ20ዎቹ መድረኮች ውስጥ።
የአንደኛው መድረክ አብይ ነገረ ጉዳይ ደግሞ ሁለተኛው የሀገራችን ፊልም ጉማ ነው። ጉማ በ1957 ከተሰራው ሂሩት አባቷ ማነው ቀጥሎ በ1966 የተሰራ ፊልም ነው። ባለቀለም ፊልም በመሆን ደግሞ የመጀመሪያው የሀገራችን ፊልም ነው። ፊልሙ ያማረ በተባለ የፊልም ድርጅት የተሰራ ሲሆን የፊልሙ ደራሲና አዘጋጅ ሚሼል ፓፓታኪስ ይባላሉ። ሚሼል ፓፓታኪስ በእናታቸው ኢትዮጵያዊ በአባታቸው ደግሞ ግሪካዊ የሆኑ የኢትዮጵያ ዜግነት ያላቸው ሰው እንደነበሩ በመድረኩ ላይ ሂስ ያቀረቡት የመቀሌ ዩኒቨርሲቲ ቲያትር ጥበባት ትምህርት ክፍል መምህር ያሬድ ዘኪሮስ አንስተዋል። ሀያሲው ፊልሙ ላይ ሂስ ከመስጠታቸው በፊት የፊልሙን ታሪክ እንዲህ አስደምጠዋል።
ታሪኩ በወሎ አካባቢ ሶስት እረኝነት ከብትን ሲጠብቁ ድኩላ ወደ ጫካ ስትገባ የተመለከቱና እርሷን ለማደን የሚፈልጉ ወጣቶች ላይ ነው። ስለዚህ መካከሩና በምክክሩ መሰረት አንደኛው ከብቶቹን እንዲጠብቅ፣ ሌላኛው ድኩላውን በሌላ አቅጣጫ ሄዶ እንዲመልሰው፣ ሌላኛው ደግሞ መሳሪያውን የያዘው እረኛ ደግሞ ተኩሶ እንዲገድል ተስማምተው ወደ የምድባቸው ይሄዳሉ። በዚህ መሃል መሳሪያ የያዘው ሰው ጫካ ውስጥ ልክ ኮሽታ ሲሰማ ድኩላዋን አገኘው ብሎ ይተኩሳል። ጥይቱ ግን ድኩላዋን ሳይሆን ጓደኛውን ይመታና ይጥለዋል። ይሄ እንግዲህ የታሪኩ crisis ወይም የሚያጠነጥንበት ነገር ነው። በዚህም የተነሳ የሰው ሕይወት ያልፋል። ሽማግሌ ይሰበሰብና ጉማ ወይንም የደም ካሳ የሚባለውን ነገር እንዲከፍል ይበይንበታል። በዛን ዘመን ላይ ጉማ የተጣለበት ሰው እጁን በሰንሰለት ይታሰርና መላ ሀገሩን እየዞረ ገንዘብ ሰብስቦ ምንም ሳይቀንስ በታማኝነት ለበደለው ሰው ሄዶ ገንዘቡን ያስረክባል ነው የሚለው። በዛን ሰዓት ላይም ሄዶ ሲለምን ሰውም ጉማ እንደተጣለበት ስለሚያውቅ ገና action ኑን ሲያይ ገንዘቡን ይሰጠዋል። በዚህ አይነት መልኩ ወደ action ላይ ይገባል።
ታሪኩ ሲቀጥልልን ግን የሟች አጎት ያው ሟቹ ገዳዩ ሟቹን የገደለው ሆን ብሎ ነው የገደለው የሚል እምነት ስለነበራቸው ደሜንማ መመለስ መቻል አለብኝ የሚል አቋም ይዘው ጉማ የተጣለበትን እረኛ ለመግደል ልክ እሱም ሌላ ሀገር ተሰዶ ነው የሚለምነው፣ ወደ ተሰደደበት ሀገር አብረው ይሰደዳሉ። እዚህ ጋርም እንግዲህ ሌላ ርዕሰ ጉዳይ ይነሳል ያለው ማለት ነው። ደምን በደም የመመለስ አንድ culture ነው። ግን ደግሞ ማህበረሰባችን ይህንንም የሚያስተካክልበት የራሱ መንገድ ስለነበረው ይህንን ያወቁ አዛውንቶች በሀገር ሽማግሌዎች ለተፈረደበት እረኛ ደግሞ እንደገና መልሰው ከለላ ይሆናሉ። ስለዚህ ሊገድለው ያሰበውን ሰው እንዳይገድለው ይገዝቱታል። በትልቅ የራሱ የግዝት ስነስርዓትም አለው። ስለዚህ ሊገድል የነበረው አጎት የአዛውንቶቹን ግዝት አክብሮ ተመልሶ ይሄዳል። በመጨረሻም እረኛው ጉማውን ሰብስቦ ያመጣውን ነገር ሲያስረክብና እርቅ ሲካሄድም ፊልሙን በዚህ አይነት መልኩ ይጠናቀቃል ማለት ነው።
በአንድ ሂሳዊ ሥራ ውስጥ የደራሲው ሕይወት፣ በኪናዊ ሥራ ውስጥ የተጠራው ነገረ ጉዳዮች፣ ራሱ የኪኑ ዘርፍና የታዳሚው ግብረ መልስ ሊጠራ ይችላል። እነዚህ ዛፍ ቢሆኑ ቅርንጫፋቸው ብዙ ነውና ማኅበራዊ ሂስን፣ ስነ ምግባራዊ ሂስን ቀደም ብለው ይዘወትሩ ከነበሩ የሂስ አይነቶች ጉማን ለማያነት በሀያሲው ያሬድ ዘኪሮስ መጥተዋል።
የግጭት አፈታት ስልታችንን ነው ማዕከል አድርጎ የሚያስቀምጠው። ስለዚህ በዋናነት የሚያስቀምጥልን ምንድን ነው? በተለይ በተለይ ስሙ ይዞ የሚገኘው የኦሮመኛውን ነው። የኦሮሞ አካባቢን more እንዳልኩት ጥልቀት ባለው የየራሱ ደረጃዎች አሉት። ግን በመላ ኢትዮጵያ ከላይ እስከታች ድረስ የጋራ የሆነ የተፈጠረን ስህተት ችግር የደረሰባቸውን ሰዎች ክሶ ችግር ፈጣሪዎችን ደግሞ ቀጥቶ in quotation በማህበረሰቡ ውስጥ ግጭትን በማስወገድ ሰላማዊ ህይወትን ሊፈጥር የሚችል አብይ ርዕሰ ጉዳይ ነው የሚይዘው። ስለዚህ ማህበራዊ ፋይዳ እጅግ በጣም ትልቅ፣ በማህበረሰቡ ውስጥም ምናልባት ግጭቶች አንዱን ሌላው እየጎዳ አንዱ የሌላኛውን መልስ እየሰጠ እየተቀጣጠሉ የከፋ ችግር እንዳያደርሱ በአዋቂዎች፣ በአገር ሽማግሌዎችና በሊቃውንት አማካኝነት ተደርጎ የተቀመጠ ማህበረሰባዊ አገር በቀል indigenous ሀብት ነው ማለት ነው። ስለዚህ ጉማ የሚያሳየን ይህንን ነው።
ኪናዊ ሥራ የገሃዱ ዓለም ተስተማስሎ ነው የሚል ብያኔ የዘመናችን መግባቢያ እየሆነ ነው። አንድ ኪናዊ ሥራ በውስጡ የጠራውን ማህበረሰብ አስተማስሎ በመስራት የማቅረብ ኃላፊነትም አለበት። ጉማ ፊልምም ዘመኑን በዘመኑ የነበረውን ማህበራዊ ፍልስፍናም ይዟል።
አስተሳሰብና ፍልስፍና እንመለከትበታለን። ይኸው ችግር አንድ ቦታ ላይ ከተነሳ በኋላ እንዴት ተደርጎ ሊፈታ እንደሚችል ነው እንጂ አንዱ በሌላው ላይ ለጊዜው or በወቅቱ ያገኘውን የአሸናፊነት መቆጣጠር ነገ ከነገ ወዲያ ደግሞ መዳከም በሚመጣበት ሰዓት ላይ በዚህ ሰዓት ላይ እንዲህ ያደረግከኝ ተብሎ እንደገና ሊቀጥልና ማህበረሰቡን ሊጎዳ የሚችል መሆኑን በመመልከት ማህበረሰቡ አስተሳሰቡ ወይም ፍልስፍናው ምን ማድረግ ነው ማለት ነው፣ በተቻለ መጠን ማረቅ፣ ማስተካከል፣ እንዳይሰፋ ማድረግን እንጂ ለዚህኛው የተደረገው ነገርማ የዚህኛው መልስ መገኘት አለበት ወይም ደግሞ ቅቤ መጠጣት አለበት ልባችን የሚል ነገርን አይደለም የሚያስቀድመው።
ሌላኛው ፊልሙን ለመመልከት የተጠራው ጉዳይ ፊልሙ ትኩረት ያደረገበት የኢትኖግራፊ ጉዳይ ነው።
የሀገረሰብ እውቀትን መሰረት በማድረግ የሰው ልጅ በማወቅም ይሁን ባለማወቅ ከሚገባባቸው ማህበራዊ ሳንኮች ወይም ችግሮች ማህበረሰባዊ መፍትሄ በማግኘት ራሱን ከማህበረሰብ ጋር አዋህዶና አዛምዶ፣ ነጥሎ አይደለም፣ ከማህበረሰብ ጋር አዋህዶና አዛምዶ እንዲኖር የሚያስችል አስተምህሮና መፍትሄ ያስቀምጣል። ስለዚህ ethnography ፊልም እንደ ጥቁምታ ethnography ፊልም በስነ ምግባራዊ ሂስ መሰረት ሲዳሰስ ሲታይ ያ ታሪኩ የተገለጸለት ማህበረሰብ አንደኛ ቁሳዊ የምንለው ነገር አለ፣ ሁለተኛ አካላዊ የምንለው ነገር አለ፣ ሶስተኛ መንፈሳዊ የምንለው አለ። በትንሹ እነዚህን ሶስቱን በመግረጥ ባህሎችን ያካተተና ያዋቀረ መሆኑን በጥናት አበክሮ ሊመረመር ይገባል። ምናልባት እነዚህ ነገሮች ካለን ከተሰጠን ታሪክና ከነበረው እይታ እስከዚህ step ድረስ ታይቷል። ፊልሙ በሚመጣበት ሰዓት ላይ ደግሞ የበለጠ እያንዳንዱን ነገር በማጣቀስ ለማቅረብ ይሞከራል።
በጉማ ፊልም ላይ የተደረገው ሂስ ቀርቦ እንዳለቀም በመድረኩ የተገኙ ባለሙያዎች አስተያየታቸውን አቅርበውበት ነው መድረኩ የተጠናቀቀው።